በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሀብታምና ድሃ። የቅዱስ ዮሐንስ አፈወርቅ ስብከት መምህር አያሌው ዘኢየሱስ እንደተረጎመው። ይሄኛው ባለጸጋ ሰው እርሻው እጅግ ፍሬያማ በሆነችለት ጊዜ ለራሱ የተናገረው እንዲህ በማለት ነበር። እንዲህ አደርጋለሁ፣ ጎተሬን አፍርሼ ሌላ የሚበልጥ እሰራለሁ። የሉቃስ ወንጌል ምዕራፍ 12 ከቁጥር 17 እስከ 18። እንዲህ ካለው አመለካከት የከፋ ጎስቋላነት ምንም የለም። በእውነት ጎተራዎቹን ሁሉ አፍርሷል። አስተማማኞቹ ጎተራዎቹ ግን ግድግዳዎቹ ሳይሆኑ የድሆች ሆድ ዕቃዎች ነበሩ። ይህንን የዘነጋ ሰው ስለ ግድግዳዎቹ ራሱን ሊያስጨንቅ ባልተገባ ነበር። ይህን ሰው እግዚአብሔር ምንድን ነበር ያለው? አንተ ሰነፍ፣ በዚህች ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል። የሉቃስ ወንጌል ምዕራፍ 12 ከቁጥር 20። ይፈልጓታል የሚለው ቃል እንደ እስረኛ ተመርቶ መወሰዱን ሲገልጽ፣ የአልዓዛር አወሳሰድ ግን በአሸናፊነት መሆኑን ይገልጽልናል። በአንድ በተከለለ የመወዳደሪያ ስፍራ ውስጥ የገባ ተደባዳቢ ብዙ ከቆሰለና በደሙ ከታጠበ በኋላ የአሸናፊነት የአበባ ጉንጉን ያጠልቃል። በዚህም ጊዜ በመወዳደሪያው ዙሪያ ያሉት ተመልካቾች ሁሉ በከፍተኛ ሆታና ደስታ አጅበው እያጨበጨቡ፣ እየጮሁና እያደነቁ ወደ ቤቱ እንደሚወስዱት ሁሉ መላእክትም አልዓዛርን ልክ እንደዚሁ መርተው ወስደውታል። ምናልባትም የዚህኛው ባለጸጋ ነፍስ ለዚሁ ጉዳይ በተላኩ አስፈሪና አስደንጋጭ ኃይላት ተፈልጋ ተወስዳለች። ነፍስ ከሥጋ ከተለየች በኋላ ወደ ወዲያኛው ሕይወት በቅጽበት መሄድ አይቻላትም። ከአንድ ከተማ ወደ ሌላ ከተማ ስንሄድ የሚመራን ሰው የምንፈልግ ከሆነ ነፍስም ከሥጋችን ተለይታ ልትወጣ ስትል አንዴ ወደ ላይ ከፍ እንደገና ደግሞ ወደ ታች ዝቅ ብላ ወደ ሲኦል ስታመራ በፍርሃት ትንቀጠቀጣለች። ኃጢአቶቻችንን ማወቃችን ሁልጊዜ ይከነክነናል። ይህ ደግሞ የበለጠ የሚታወቀን ነፍሳችን በአስፈሪው ችሎት ፊት ለመቅረብ ተመርታ ስትወሰድ ነው። ስለዚህ ማንኛውም ሰው በስስት ወይም በስርቆት ወንጀለኛ ቢሆን ወይም ያለምንም ምክንያት ማንንም ቢጠላ ወይም ቢራገም ወይም ሌሎች የተሳሳቱ ነገሮችን ቢፈጽም እነዚህ ሁሉ የኃጢአት መንጋዎች በአንድ ላይ ተንቀሳቅሰው በፊት ለፊቱ ቆመው ሕሊናውን ያቆስሉታል። በወህኒ ውስጥ የተጣሉና ሁልጊዜ በጭንቀትና በተስፋ መቁረጥ የሚኖሩ ሰዎች ወደ ዳኛው መዝጊያ እየተመሩ ተወስደው ሲቆሙና ከውስጥ የሚመጣውን የዳኛውን ድምፅ ሲያዳምጡ ከሞት ባልተሻለ ሁኔታ በፍርሃት በድን ይሆናሉ። ልክ እንደዚሁ ነፍስ ኃጢአት በተፈጸመበት ሰዓት በታላቅ ጭንቀትና ስጋት ከምትዋጠው ይልቅ ከዚህ ዓለምና ከሥጋ ተለይታ እየተመራች ስትወሰድ የበለጠ ትጨነቃለች። ይህ የምነግራችሁን ነገር በጸጥታ እያዳመጣችሁ ነውን? ከጭብጨባችሁ ይልቅ በዝምታችሁ ተደስቻለሁ። ጭብጨባና ውዳሴ እኔን ዝነኛ ሲያደርጉኝ፣ ዝምታ ግን እናንተን የበለጠ ቅኖች አድርጓችኋል። የምናገረው ነገር ሊሰማችሁ እንደማይችል ባውቅም በውስጡ የያዘው ዋጋ ግን ምን ያህል እንደሆነ ልነግራችሁ አልችልም። ያ ባለጸጋ ሰው ሊሰማ የሚፈልገውን ነገር ብቻ እንዲሰማ ሁልጊዜ የሚጋብዙትና ወደ ተቀማጠለ ኑሮ እንዲገባ የሚገፋፉት ሸንጋዮች ይልቅ እንደዚህ አይነቱን ምክር የሚሰጠው ሰው ቢያገኝ ኖሮ ወደ ሲኦል ባልወደቀ፣ ያንን ማንም ሊቋቋመው የማይችለውን ስቃይም ባልተቀበለና በንስሐ ለመጸጸት ባልዘገየ ነበር። ነገር ግን ንግግራቸው ሁሉ እርሱን ለማስደሰት ብቻ ስለነበረ ለእሳት አሳልፈው ሰጥተውታል። እኔም ልክ እንደዚህ ያለማቋረጥ ስለ ሲኦል ለመስበክ እመኛለሁ። በመጽሐፍትም እንዲህ ተጽፏል፣ በተናገርከው ነገር ሁሉ ፍጻሜህን አስባት፣ ሁልጊዜም አትበድል።
መጽሐፈ ሲራክ ምዕራፍ 7 ከቁጥር 36። በሌላ ቦታ ላይ ደግሞ በስተሜዳ ራስህን አሰናዳ፣ ስላንተ በእርሻ አዘጋጃት፣ ከዚያም በኋላ ቤትህን ስራ። መጽሐፈ ምሳሌ ምዕራፍ 24 ከቁጥር 27 ተብሎ ተጽፏል። ከማንም ምንም ብትሰርቅ ልክ እንደ ዘኬዎስ መልሰህ ስጥ። ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንኩ 4 እጥፍ እመልሳለሁ አለው። የሉቃስ ወንጌል ምዕራፍ 19 ከቁጥር 8። ማንንም በውዳሴ ከንቱ አጭበርብረህ ከሆነና ማንንም እንዲሁ ጠልተህ ከሆነ ያ የፍርድ ቀን ከመድረሱ በፊት ታረቅ። ወደዚያ የፍርድ ወንበር ያለምንም መሰናክል ትቀርብ ዘንድ ሁሉንም ነገር እዚሁ አሰናድተህ ጨርስ። እዚህ ሳለን ጥሩ ተስፋዎች አሉን። ከዚህኛው ዓለም ወደዚያኛው ዓለም ስንሸጋገር ግን የተሳሳተ ስራችንን ለማጥፋትና በንስሐ ለመመለስ አማራጩ የለንም። ስለዚህ ሁልጊዜ ራሳችንን ከዚህ ተለይተን ለመሄድ የተዘጋጀን እናድርግ። ጌታ ዛሬ ሌሊት ቢጠራን ምን እንሆናለን? ነገስ? ልክ ይህ አልዓዛር በጽናት እንደታገሰ ሁሉ እኛም የወደፊቱን አናውቅምና ሁልጊዜ በጽናትና በንቃት ከዚህ ለመወሰድ እንዘጋጅ። አልዓዛር ተዘጋጅቶ ስለቆየ በታላቅ ክብር ተመርቶ ተወስዷል። ያ ባለጸጋ ሰው ሞቶ ሲቀበር ነፍሱ ሰውነቱን እንደ መቃብር ስትተኛበት፣ ስጋውን ደግሞ እንደ ከፈን ተጠቅማበታለች። ስጋውን በመብልና በመጠጥ እግር ከወርች አስሮ ምንም የማትጠቅም ሙት አድርጓታል። የተወደዳችሁ፣ ተቀበረ የምትለዋን ቃል እንዲሁ በቀላሉ እናልፋት ዘንድ አይገባም። ምክንያቱም በብር የተለበጡት ጠረጴዛዎች፣ መከዳዎች፣ ምንጣፎች፣ ስጋጃዎች፣ ሌሎችም አይነት የቤት ዕቃዎች፣ የወይራ ዘይቶች፣ ሽቶዎች፣ ብዛት ያለው ብርቱ የወይን ጠጅ፣ የተለያዩ የምግብ አይነቶች፣ የተዋቡ ሳህኖች፣ ምግብ አብሳዮች፣ ሸንጋዮች፣ አጃቢዎች፣ የቤት አገልጋዮችና ሌሎችም ልታይ ልታይ የሚልባቸው ነገሮች እንደጠፉ ልትረዱ ይገባቸዋል። አሁንም ሁሉም ነገር ትቢያና አመድ ሆኗል። ማንም ሊረዳው የሚችለው ነገር የለምና ሙሾና ዋይታ ከእርሱ የተለየችውን ነፍስ መልሰው ማምጣት አይቻላቸውም። የተትረፈረፈው ሀብቱና የተከማቸው የወርቁ ጉልበት ተፈተነ። ከእነዚህ ሁሉ ተከታዮች መካከል ብቻውንና እርቃኑን ተወሰደ። ከዚህ ከተትረፈረፈ ሀብቱ ምንም ሳይወሰድ ያለምንም መሪና ተከታይ ተጋዘ። እነዚያ ሁሉ ተከታዮቹና ረዳቶቹ ሊመጣበት ካለው ቅጣት ሊያድኑት አልቻሉም። ይልቁንም ከእነርሱ ተለይቶ ማንም ሊቋቋመው የማይችለውን ቅጣት ለመቀበል ብቻውን ተወሰደ። ሥጋ ለባሽ ሁሉ ሳር ነው፣ ክብሩም ሁሉ እንደ ምድረ በዳ አበባ ነው። ሳሩ ይደርቃል፣ አበባውም ይረግፋል፣ የአምላካችን ቃል ግን ለዘላለም ጸንታ ትኖራለች። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 6 እስከ 8። ሞት መጥቶ ያንን ሁሉ ሀብት ካጠፋ በኋላ እንደዚያ ያለውን ቅንጦት በሕልሙ ያሳለፈው ይመስል አንገቱን አቀርቅሮ መናገር ተስኖት በኀፍረት እያቃሰተና በፍርሃት እየተንቀጠቀጠ እንደ ምርኮኛ ተነድቶ ተወሰደ። ያ ተርቦና ለውሾች ተጥሎ ከእርሱ ማዕድ ይለምን የነበረው ድሃ ሰው በመጨረሻ ባለጸጋው ሰው ይለምነው ጀመር። ሁኔታዎች የተገላቢጦች ሆኑ ማለት ነው። ማን በእውነት ባለጸጋ እንደሆነና ማን ደግሞ በእውነት ድሃ እንደሆነ በእርግጥ ሁሉም ከዚህ ተምሯል። አልዓዛር ታላቁ የባለጸጎች ሁሉ ባለጸጋ ሲሆን፣ ባለጸጋው ደግሞ የድሆች ሁሉ ድሃ ሆኗል። ተዋንያን በመድረክ ላይ የነገስታት፣ የጀነራሎች፣ የዶክተሮች፣ የመምህራን፣ የፕሮፌሰሮች፣ የወታደሮችና ከራሳቸው ውጪ ሌላውን ሊያስመስላቸው የሚችል ጭንብል ወይም አልባሳት አጥልቀው ይገባሉ። ልክ እንደዚሁ አሁን ባለንበት ሕይወት ሀብትና ድህነት ጭንብሎች ናቸው።
በቲያትር ቤት ውስጥ ተቀምጠህ ከተዋንያኑ መካከል አንድ የንጉሥ ጭንብል ያጠለቀ ሰው ብትመለከት ያንን ሰው የታደለ ብለህ አትጠራውም፣ ወይም ንጉሥ ነው ብለህ አታስብም፣ ወይም ደግሞ ልክ እንደ እርሱ እንደሆነው አንተም ለመሆን አትመኝም። ነገር ግን ያ ሰው ነጋዴ ወይም ገመድ የሚገምድ ወይም አንጥረኛ ወይም ይህን የመሰለ መሆኑን ስለምታውቅ ስለ ጭንብሉና ስለ አልባሳቱ ብለህ የተሳካለት ብለህ አትጠራውም። በተመሳሳይ መልኩ በዚህ ዓለም ሳለን ይህችን ዓለም እንደ ቲያትር ቤት፣ ሕዝቡን ደግሞ በመድረክ ላይ እንደሚተውኑ ተዋንያን አድርገን ብንወስዳቸውና ብዙ ባለጸጋ ሰዎችን ብናይ በእርግጥ ባለጸጎች እንደሆኑ አድርገን ልናስብ አይገባም። ይልቁንም የባለጸጋ ሰዎችን ጭንብሎች ማጥለቃቸውን እናስብ። ልክ ያ እንደ ንጉሥ ወይም እንደ ጀነራል ሆኖ የተወነው ሰው ከመድረክ ሲወርድ አንድ የቤት አገልጋይ ወይም በገበያ ቦታ በለስ ወይም ወይን የሚነግድ ሰው ሆኖ እንደሚገኘው ሁሉ ባለጸጋውንም ሰው የድሆች ሁሉ ድሃ ሆኖ ታገኘዋለህ። ይህም ባለጸጋ ሰው ጭንብሎቹን አውልቀህና ሕሊናውን ከፍተህ ወደ አእምሮ ዘልቀህ ብትገባ በዚያ ታላቅ የበጎ ሥራ ድህነት ታገኛለህ። በመጨረሻም ይህ ሰው በዝቅተኛው የኑሮ ደረጃ ውስጥ እንደሆነ ታውቃለህ። ልክ እንደ ቲያትሩ መሸት ሸት ሲልና ተመልካቹ ወደየቤቱ ሲበተን ነገስታቱና ጄኔራሎቹ ወደ ውጭ ወጥተው አልባሳቶቻቸውን ሲያወልቁ በዚያ ላለው ሕዝብ እውነተኛ ማንነታቸው እንደሚገለጠው ሁሉ አሁንም ልክ እንደዚሁ ሞት ደርሶ ቲያትሩ ሲያበቃ እያንዳንዱ የድህነትና የባለጸግነትን ጭንብሎች አውልቆ ወደ ሌላኛው ዓለም ይወሰዳል። ከዚህ በኋላ ሁሉም እንደየስራቸው ሲፈረድባቸው፣ ጥቂቶች እውነተኛ ባለጸጎች ሆነው ሲገለጡ፣ ሌሎች ደግሞ ድሆች ሆነው ይገኛሉ። ጥቂቶች ለከፍተኛ ማዕረግ ሲበቁ፣ ሌሎች ደግሞ ምንም ፋይዳ የሌላቸው ሆነው ይቀራሉ። በዚህኛው ሕይወት ባለጸጋ የነበሩ ሰዎች በእርግጥ በወዲያኛው ሕይወት ልክ እንደዚህ ባለጸጋ ሰው የድሆች ሁሉ ድሃ ሆነው ተገልጠዋል። ይህን ባለጸጋ ሰው ጨለማ የተባለው ሞት ድራማ ከሆነው ከዚህ ዓለም ሕይወት ጭንብሉን አውልቆ ሲነጥለው በወዲያኛው ዓለም የድሆች ሁሉ ድሃ ሆኖ ታገኘዋለህ። እጅግ ድሃ ከመሆኑም የተነሳ አንዲት ጠብታ ውሃ እንኳን ማግኘት ስላልቻለ ሲለምን ታይቷል። ይሁን እንጂ ያችን ጠብታ ውሃ እንኳን አላገኛትም። ከዚህ የባሰ ምን አይነት ድህነት ሊኖር ይችላል? አድምጡ። ዓይኖቹን ከፍ አድርጎ ለአብርሃም እንዲህ ነበር ያለው፣ አብርሃም አባት ሆይ ማረኝ፣ በዚህ ነበልባል እሰቃያለሁና የጣቱን ጫፍ በውሃ ነክሮ ምላሴን እንዲያበርድልኝ አልዓዛርን ስደድልኝ አለ። የሉቃስ ወንጌል ምዕራፍ 16 ከቁጥር 24። መከራው ምን ያህል ታላቅ እንደነበር ተመለከታችሁን? አጠገቡ በነበረበት ጊዜ ዞር ብሎ ያላየውን አልዓዛር አሁን ከእርሱ በራቀ ጊዜ ይጠራው ጀመር። በወጣና በገባ ቁጥር ያልተመለከተውንም ሰው ርቆ ሲቀመጥ አጥርቶ ተመለከተው። ለምን ተመለከተው? ምናልባትም ይህ ባለጸጋ ሰው ቀደም ሲል በተደጋጋሚ ሁሉ ነገር እንደ ምንጭ ውሃ ኮለል ብሎ እየፈሰሰልኝ በተትረፈረፈ ሀብትና በታላቅ ብልጽግና ውስጥ ምንም አይነት መጥፎ ቀን ሳይገጥመኝ እየኖርኩ ቅድስናና መልካም ሥራ ለምን ያስፈልገኛል? በማለት ተናግሯል። ዛሬም ቢሆን ብዙ ሰዎች እንዲህ ያለ አስተሳሰባቸውን ይገልጻሉ። እንዲህ ያለውን የተሳሳተ አስተሳሰብ ለማጥፋትም ጌታ ባለጸጋውን ክፉ ቅጣት እንደሚጠብቀውና ለቅድስና መጣር ደግሞ እንደ አልዓዛር የክብር አክሊል እንደሚያሰጥ አሳይቶታል። ባለጸጋው አልዓዛርን የተመለከተው በዚህ ምክንያት ብቻ አልነበረም። ነገር ግን ድሃው ቀደም ሲል ከተቀበላቸው መከራዎች የበለጠ መከራን እርሱ ደግሞ አሁን ይቀበል ዘንድ እንዳለው እንዲያውቅ ነው። ድሃው ሰው በባለጸጋው ሰው ደጃፍ መውደቁና ለሌሎች የሆነውን መመልከቱ ብቻ ስቃዩን የበለጠ የከፋ እንዲሆን እንዳደረገው ሁሉ የባለጸጋውንም ሰው ቅጣት የበለጠ የከፋ ያደረገው እርሱ በሲኦል ወድቆ የአልዓዛርን ምቾት መመልከቱ ነው። ከዚህ በተጨማሪ ማንም ሊሸከመው የማይችለውን የበለጠውን ቅጣት ይመዝን የነበረው በመከራው መጠን ብቻ ሳይሆን ድሃው ከተቀበለው ዋጋ ጋር በማነጻጸር ጭምር ነው። እግዚአብሔር አዳምን ከገነት ካባረረው በኋላ ይኖር ዘንድ ያስቀመጠው ከገነት ፊት ለፊት ነበር። ይህም የሆነበት ምክንያት ገነትን በተመለከታት ቁጥር መከራውን እንዲያስብና ስለ መውደቁ ግልጽ የሆነ እውቀት እንዲኖረው ነበር። ልክ እንደዚሁ ባለጸጋውንም ሰው ያስቀመጠው ከአልዓዛር ፊት ለፊት ማዶ ለማዶ ነበር። ይህም የሆነበት ዋነኛው ምክንያት እርሱ ያጣውን መልካም ነገር እንዲመለከት ነው። ስለዚህ እግዚአብሔር ለባለጸጋው ሰው እንዲህ ይለዋል፣ ድሃው አልዓዛር መልካም ስራን እንዲያስተምርህና የአንተን ፍቅር እንዲቀበል ወደ አንተ ደጃፍ ልኬው ነበር። አንተ ግን እንዲህ ያለውን ጥቅምህን ትተህ እርዳታው ለመዳንህ ምክንያት እንዳይሆን አልተጠቀምክበትም። ከዚህ በኋላ የምትጠቀምበት በራስ ላይ ታላቅ ቅጣትንና መከራን ለማምጣት ነው። እኛም ከዚህ ድሃ ሰው የምንማረው በመካከላችን የግፍ ስራና እርግማንን የተሸከሙ ሁሉ በወዲያኛው ሕይወት ፊት ለፊታችን እንደሚቆሙ ነው። ይህ ባለጸጋ ሰው ከአልዓዛር ምንም አይነት ገንዘብ ስላልወሰደ በእርግጥ በአልዓዛር ላይ በደል ፈጽሟል ላንል እንችላለን። የራሱን ሀብት ማካፈል ስላልቻለ ግን በደል ፈጽሟል። የራሱን ሀብት ማካፈል ባለመቻሉ ባልራራለት ሰው የሚከሰስ ከሆነ የሌሎችን ንብረት የዘረፈውና በእነዚሁ በበደላቸው ሰዎች የተከበበው ሰው ምን ይቅርታ ሊያገኝ ይችላል? በወዲያኛው ዓለም ከሳሾች፣ ምስክሮች፣ ፍንጭና ማስረጃ አያስፈልጉም። የፈጸምናቸው ስራዎቻችን ራሳቸው በፊት ለፊታችን ይከሰታሉና።
አሁንም እግዚአብሔር ይህን ባለጸጋ ሰው እንዲህ ይለዋል፣ ይህን ሰውና ስራውን ተመልከቱ። ካለው ሀብት አለማካፈሉ ራሱ ስርቆት ነው። ምናልባት ይህ አባባል የሚያስደንቃችሁ ቢመስልም እናንተ ግን አትደነቁ። ምክንያቱም እኔ የሌሎች ንብረት የሆነውን መስረቅ ብቻ ሳይሆን የራስ የሆነውንም አለማካፈል ስርቆት፣ ማታለልና ማጭበርበር እንደሆነ የቅዱሳት መጻሕፍትን ምስክርነት ላሳያችሁ። ይህ ምስክርነት ምንድን ነው? ልጄ ድሃውን ምጽዋቱን አትከልክለው፣ ከሚለምንህ ከድሃውም ዓይኖችህን አትመልስ። መጽሐፈ ሲራክ ምዕራፍ 4 ከቁጥር 1። መከልከል ማለት ለሌላው የሚገባውን መውሰድ ማለት ነው። ለሌሎች የሚገባውን ወስደን ለራሳችን ስናስቀር ይህ መከልከል ተብሎ ይጠራል። ከዚህ የምንማረው ምሕረትን ማድረግ ካልቻልን ልክ እንደሚሰርቁት ሰዎች መቀጣታችንን ነው። የተፈለገውን ያህል ብንሰበስበው እንኳ የእኛ ገንዘብ የእግዚአብሔር ገንዘብ ነው። የተቸገሩትን የምንረዳበት ከሆነ ግን እጅግ አትርፈን እንቀበለዋለን። እግዚአብሔር ብዙ እንዲኖራችሁ የፈቀደው ከጋለሞታ ጋር እንድትባክኑበት፣ እንድትጠጡበት፣ ያማረ ምግብ እንድትበሉበት፣ ውድ አልባሳትን እንድትለብሱበትና ይህን የመሳሰሉትን ስንፍናዎች እንድትፈጽሙበት ሳይሆን ለተቸገሩት እንድታካፍሉት ነው። በነገስታት ገንዘብ ቤት ውስጥ የተሾመ ሰው ለማን እንደሚያድል የተላከበትን ቦታ ቢዘነጋና ስለ ራሱ ድካም ብዙ ቢያባክን የተወሰነበትን ከመክፈሉ በተጨማሪ በሞት ይቀጣል። ልክ እንደዚሁ ባለጸጋው ሰው ለድሆች የሚገባውን ገንዘብ እንዲያከፋፍል የተመረጠ መልካም መጋቢ ነው። የተላከውም ገንዘቡ ለሚያስፈልጋቸው ለአገልጋይ ወዳጆቹ እንዲያከፋፍል ነው። ስለዚህ ይህ ሰው ከሚያስፈልገው በላይ ለራሱ ካባከነ ከዚህ በኋላ ከባዱን ቅጣት ይቀበላል። ምክንያቱም የራሱ የነበሩት ንብረቶች የሚገቡት ለአገልጋይ ወዳጆቹ እንጂ ለራሱ አይደለምና። ምዕራፍ 6 ይቀጥላል። ይህ የመምህር አያሌው ዘኢየሱስ መንፈሳዊ የዩቲዩብ ቻናል ነው። Subscribe፣ like፣ share በማድረግ አገልግሎቱን ይደግፉ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።